ሐበሻ እስላማዊ ሬዲዮ።
الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وصحابته ومن اقتفى دربه. أما بعد، فيا إخوة الإيمان፣ ውድ ወንድሞቼና እህቶቼ፣ እስልምናችን ለሁሉም ችግሮቻችን መፍትሄን አስቀምጦልናል። ከነዚህ መፍትሄ ካስቀመጠላቸው ችግሮች መካከል አንድ ሰው በሲሕር ወይም ደግሞ በድግምት እንዲሁም በሰው ዓይን ከመጠቃቱ በፊት ቅድመ መከላከያ ማድረግ የሚችልባቸውን መንገዶች እስልምናችን አስቀምጦ እናገኛለን። ከነዚያ መካከል አንደኛ፣ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም በተደጋጋሚ ሲያበረታቱንና ሲያነሳሱን የነበረው ጉዳይ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢ ናስ፣ እነዚህን ሱረቱል ፈለቅና ሱረቱ ናስን እንዲሁም ከጨመረም ደግሞ ሱረቱል ኢኽላስን ቁል ሁወ አላሁ አሐድ እስከ መጨረሻው፣ እነዚህን ጠዋት 3 ጊዜ ማታም 3 ጊዜ ሐታ ከየሶላት በኋላ ማለቱም እንዲሁም ሶላት ውስጥ በሚቀራበትም ጊዜ ማለቱ ይሄ ሁሉ ትልቅ ጥቅም ያለው ነገር ነው። መጠበቂያዎች፣ ትልቅ መጠበቂያዎች ናቸው። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ቁል አዑዙ ቢረቢል ፈለቅንና ቁል አዑዙ ቢረቢ ናስን አስመልክተው ምን ሲሉ ተናግረዋል? ማ ተዓወዘ ልሙተዓዊዙነ ቢምስሊሂማ፣ መጠበቅ የሚፈልጉ ሰዎች እንደነዚህ ባሉ በሁለቱ ሱራዎች እንደነዚህ በሚመስል አልተጠበቁም። ከሁሉም በላይ ለመጠበቂያነት ከሚጠቀሙበት ሁሉ በላጩ እነዚህ ሁለቱ ምዕራፎች ናቸው። ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢ ናስ ናቸው ይላሉ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው በእነዚህ ነገሮች ከመጠቃቱ በፊት ራሱን ከሚከላከልባቸው ነገሮች መካከል አንዱ ይህ ነው። በጣም ቀላል ከመሆኑ ጋር ነገር ግን ብዙዎቻችን እንዘናጋበታለን። ልንበረታ ልንጠነክር ይገባል ከመጠቃታችን በፊት ማለት ነው። ሁለተኛ አልኢማሙ ማሊክ ከከዕቡል አሕባር የዘገቡት ነው። ማን ነው ከዕቡል አሕባር? ይህ በሰይዱና ዑመር ረዲየላሁ ተዓላ አንሁ ዘመን የሰለመ ነው። ከየሁዶች መካከል ነበረ ይላሉ። የአባቱን መጽሐፎች በአጠቃላይ ወርሶ ነበረ። አባቱም በጣም ከየሁዶች ትልልቅ ሊቆች ከሚባሉት መካከል ነበረ። ጥልቅ እውቀት ነበረው አባቱ። ሁሉንም መጽሐፎችን ይላሉ ይህ አባቱ የከዕብ አባት ሁሉንም መጽሐፎች አሽጓቸው ነበረ። ሐታ ለልጁ ለከዕቡል አሕባር ቃል አስገብቶት ነበረ። በአባትነቴ ቃል ግባልኝ እነዚህን ያሸኳቸውን መጽሐፎች ላትከፍታቸው። አንድ መጽሐፍ ብቻ ፈቅዶለት ነበረ። ከዛ ውጭ ያለውን ግን አልፈቀደለትም ነበረ። ከዚያ በኋላ የከዕብ አባት በሚሞትበት ጊዜ ከዕቡል አሕባር እነዚያን የታሸጉትን መጽሐፎች ከፈታቸው። እዚያ ውስጥ ምን ነበር? ናዕቱ ሙሐመድን ሰለላሁ ዐለይሂ ወሰለም ወተብሺሩ ልአንቢያኢ ቢህ። ሱብሓነላህ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም የእርሳቸው መገለጫ ባህሪያትና ነቢያት እርሳቸው ወደፊት እንደሚመጡ የሰጡትን ብስራት እዚያ መጽሐፍ ላይ ይመለከታሉ። በዚህን ጊዜ ቀጥታ ከዕብ ወደ እስልምና ይገባሉ ማለት ነው። ከዕቡል አሕባር ምን ይላሉ ታዲያ? ለውላ ከሊማቱን አቁሉሁነ ለጀዓለትኒ ልየሁዱ ሒማራ፣ የተወሰኑ ንግግሮችን ባልል ኖሮ አሉ እነዚህ የሁዶቹ አህያ ያደርጉኝ ነበር። ምን ማለታቸው ነው? አይ ለضሩኒ ضረረን ከቢራ፣ በጣም ይጎዱኝ ነበረ። አስማተኞች ናቸው። በጣም በአስማት ስለሚታወቁ ይጎዱኝ ነበር እነዚህን ንግግሮች ስለምል ነው እንጂ አሉ። ፈቂለ ለሁ ማሁን፣ እነዚህ ከሲሕር ከድግምት ከነዚያ በጣም ኃይለኛ ከሚባሉት ድግምተኞች ከየሁዶቹ እንድትጠበቅ ምክንያት የሆኑ ንግግሮች ምንድናቸው ተብለው ሲጠየቁ ቃል አዑዙ ቢወጅሂ ላሂ አልዓዚም አለዚ ለይሰ ሸይኡን አዕዘመ ሚንህ ወቢከሊማት ላሂ ታማት።
التي لا يجاوزهن بر ولا فاجر وبأسماء الله الحسنى كلها ما علمت منها وما لم أعلم من شر ما خلق وذرأ وبرأ። እነዚህን ስል ነው በየጊዜው ይህን ስለምደጋግም ነው ከነዚህ ከይሁዶች ተንኮል አላህ የሚጠብቀኝ አሉ። እኛም ይህን ነገር ይዘን ሁሌም ለማለት እንሞክር ማለት ነው። ሶስተኛ፣ አንድ ሰው ልጁን ሴትም ልትሆን ትችላለች ወይም ወንድ ወይም ሁለትም ሶስትም ሊሆኑ ይችላሉ። ከሰው አይን ወይም ከሲሕር መጠበቅ ሲፈልግ በምን መልኩ ሊጠብቃቸው ይችላል ከተባለ ወንድ ከሆነ ለምሳሌ ኡዒዙከ ብሎ ይጀምራል። ሴት ከሆነች ደግሞ ልጁ ኡዒዙኪ ብሎ ይጀምራል። ሁለት ከሆኑ ኡዒዙኩማ፣ ብዙ ከሆኑ ደግሞ ከሁለት በላይ ከሆኑ ኡዒዙኩም። ምን ብሎ እነሱን ይጠብቃቸዋል ከሰው አይንና ከድግምት? ያኒ መጠበቂያ መንገድ አለው፣ ልጆቹን የሚጠብቅበት መንገድ ማለት ነው። በአላህ ፈቃድ ምን ይላል? ለወንድ ከሆነ ለምሳሌ أعيذك بكلمات الله التامة من كل شيطان وهامة ومن كل عين لامة። በዚህ መልኩ የሚጠብቅ ከሆነ ከሰው አይንም ከሲሕርም የተጠበቁ ይሆናል ልጆቹ ማለት ነው። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሐሰንና ሁሰይንን በዚህ መልኩ ይጠብቋቸው ነበረ። አላህ ስብሓነሁ ወተዓላ እንዲጠብቃቸው ይማጸኑላቸው ነበረ ማለት ነው። ሌላም መጠበቂያ መንገድ አለ ልጆቻችንን። ሰይዱና ዓሊይ ረዲየላሁ ተዓላ አንሁ በዘገቡት ላይ ሐሰንና ሁሰይን ኡሲባ ቢልዓይን የሰው አይን አጋጥሟቸው ነበረ። ያኒ የሰው አይን በልቷቸው ነበረ። ፈመሪዳ ታመሙ። ሐሰንና ሁሰይን የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጆች በጣም የሚሳሱላቸው ልጆቻቸው። ፈክተአበ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚማ አሳበሁማ ነቢዩ ዓለይሂ ሰላቱ ወሰላም በጣም ተጨነቁ። እርሳቸው እነዚህን ሁለቱን ሐሰንና ሁሰይን ገና ሕፃናት ናቸው። አሟቸው ሲመለከቱ ጨነቃቸው ነቢዩ ዓለይሂ ሰላቱ ወሰላም። ፈጃአሁ ጅብሪሉ ጅብሪል ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ምን አላቸው? ፈቃለ ለሁ ያ ሙሐመድ ኢኒ አራከ ሙክተኢባ፣ አንተ ሙሐመድ ሆይ ተጨንቀህ እየተመለከትኩህ ነውሳ አላቸው። ፈቃል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነል ሐሰነ ወልሑሰይነ ሙሳባን፣ በጣም የምሳሳላቸው የልጅ ልጆቼ ሐሰንና ሁሰይን እኮ የሰው አይን በላቸው፣ የሰው አይን አጋጠማቸው አላቸው። ፈቃለ ለሁ በዚህን ጊዜ ሰይዱና ጅብሪል ለነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ዓዊዝሁማ ጠብቃቸዋ፣ አላህ ስብሓነሁ ወተዓላ እንዲጠብቃቸው ሰበቡን አደርስ አላቸው። ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ ለሰይዱና ጅብሪል? ቢመ ኡዓዊዙሁማ በምን ነው ልጠብቃቸው የምችለው ሲሉ ፈቃለ ለሁ ቁል ሰይዱና ጅብሪልም ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለህ ጠብቃቸው። በምን መልኩ? አላሁመ ዘ ሱልጣን ልዓዚም ወልመን ልቀዲም ዘ ረሕመት ልከሪም ወልየ ልከሊማት التامات والدعوات المستجابات عاف حسنا وحسينا من أنفس الجن وأعين الإنس። አላህ በዚህ መልኩ ጠብቃቸው፣ ይሄ መጠበቂያ መንገድ ነው። ፈረቃሁማ ረሱሉላህ ሰለላሁ ዐለይሂ ወሰለም። በዚህን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሰይዱና ጅብሪል ያላቸውን ዱዓ ሲያደርጉላቸው بما علمه جبريل من هذا التعويذ فقاما يلعبان ما بهما شيء፣ ወዲያው አሟቸው የነበሩት ሐሰንና ሁሰይን ለመጫወት ቆሙ። ወዲያው ጨዋታ ጀመሩ ማለት ነው፣ ተሽሏቸው። ሱብሓነላህ። ይህም ደግሞ ትልቅ መፍትሄ ነው ለልጆቻችን በዚህ መልኩ ልንጠብቅበት የምንችለው ነው። ለራሱ አንድ ሰው ማለት ከፈለገ ዓፊ ሐሰነን ወሑሰይነን በሚለው ምትክ ምን ይላል?
عافني ይላል ማለት ነው። اللهم ذا السلطان العظيم والمن القديم ذا الرحمة الكريم ولي الكلمات التامات والدعوات المستجابات عافني من أنفس الجن وأعين الإنس ይላል ማለት ነው። እነዚህንና ሌሎችም መሰል ነገሮችን በሸሪዓው የመጡትን እየተጠቀምን ራሳችንን ቀድሞ መከላከል፣ ከመጠቃት በፊት መጠንቀቅ የሚባለውን ነገር እናስቀድም። ባረከ ላሁ ፊኩም፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ሐበሻ እስላማዊ ሬዲዮ።